ሰላም የተከበራችሁ የልዩ ዴይሊ ቤተሰቦች፣ በያላችሁበት ሁሉ ሰላም ፍቅር ለእናንተ ይሁን እያልኩ ከሀገር ውስጥና ከውጭ ምንጮች ያገኘኋቸውን መረጃዎች ይዤላችሁ መጥቻለሁ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማጋራችሁ መረጃዎች መካከል በኢትዮጵያ የህመሙ ተጠቂዎች ቁጥር በዛሬው ዕለት በከፍተኛ ቁጥር ጨምሯል። ባለፉት 24 ሰዓት ውስጥ የተመዘገበው ቁጥር እጅግ ከፍተኛ ሲሆን በጉዳዩ ዙሪያ የዕለቱን ሪፖርት ዝርዝር መረጃ ማቅረብላችሁ ይሆናል። የኢትዮጵያ የመከላከያ ሰራዊት የምዕራብ እዝ የኢትዮጵያ የህዳሴን ግድብ የትኛውም ኃይል ሊያስቆመው እንደማይችል ገልጸዋል። ግድቡንም በተጠንቀቅ እየተጠበቀ እንደሆነ የገለጹ ሲሆን በጉዳዩ ላይ ዝርዝር መረጃዎችን የማጋራችሁ ይሆናል። በመቀጠልም የኮሮና ቫይረስ በሽታ ከተከሰተ ጊዜ ጀምሮ ዝም ብለው የከረሙት የቀድሞ የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ ዝምታቸውን ሰብረዋል። የፕሬዝዳንት ትራምፕንም አስተዳደር በጽኑ ተችተዋል፣ አውግዘዋልም። በጉዳዩ ዙሪያ ዝርዝር መረጃ የማጋራችሁ ይሆናል። እንዲሁም በመዲናችን አዲስ አበባ እጅግ መልካም ዜና ተሰምቷል። እሱንም የማጋራችሁ ሲሆን ይበል ይቀጥል የሚያሰኝ መረጃ ነው። ቪዲዮውን like፣ ለቻናላችን አዲስ የሆናችሁ subscribe በማድረግ ወቅታዊና ተአማኒነት ያላቸውን መረጃዎች ማግኘት ትችላላችሁ። አጫጭር መረጃዎቹንም እስከ መጨረሻው በመከታተል ሀሳብ አስተያየታችሁን እንድታጋሩን በአክብሮት እጠይቃለሁ። ወደ መጀመሪያው መረጃ ስመጣ በኢትዮጵያ 29 ተጨማሪ ሰዎች በቫይረሱ መያዛቸው ተረጋገጠ። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገ 2171 የላብራቶሪ ምርመራ 29 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በቫይረሱ የተያዙት ሁሉም ወንዶችና ከ15 እስከ 45 ዕድሜ እንደሆኑም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር በጋራ የሚያወጡት ዕለታዊ መግለጫ ገልጿል። ቫይረሱ ከተገኘባቸው መካከል 21 በአዲስ አበባ፣ 7ቱ በሶማሌ ክልል በሚገኘው ለይቶ ማቆያና አንድ ግለሰብ ደግሞ በአዳማ በተደረገው የቤት ለቤት ቅኝት አሰሳ የተገኘ መሆኑንም መግለጫው አስታውቋል። ሁሉም ህመምተኞች በበሽታ ከተያዘ ሰው ጋር ግንኙነት ወይም የውጭ አገር ጉዞ ታሪክ ያላቸው መሆኑንም ከመግለጫው መረዳት ተችሏል። ከእነዚህም መካከል 8ቱ የውጭ ሀገር ጉዞ ታሪክ ያላቸው ሲሆን 21ዱ ደግሞ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው መሆኑ ሰፍሯል። በዚህም መሰረት በኢትዮጵያ በአጠቃላይ በቫይረሱ የተያዙ ሰዎች 239 ደርሰዋል። ከእነዚህም መካከል በቫይረሱ ተይዘው በሕክምና ያሉ 133፣ በአጠቃላይ ያገገሙ 99፣ የሞቱ 5 እና ወደ ሀገራቸው የተመለሱ 2 ናቸው። በአጠቃላይ በሀገሪቷ 34860 የላብራቶሪ ምርመራ ተደርጓል። ወደ ቀጣዩ መረጃ ሳመራ የትኛውም ኃይል የህዳሴን ግድብ ግንባታ ማስቆም አይችልም አሉ የኢትዮጵያ መከላከያ ሰራዊት የምዕራብ እዝ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያለ አንዳች የጸጥታ ችግር እንዲሳለጥ የምዕራብ እዝ ፈርጀ ብዙ ተግባራትን እያከናወነ እንደሚገኝ የእዙ ምክትል አዛዥ ብርጋዴር ጀነራል ተስፋዬ ተመስገን ገለጹ። ጀነራል መኮንኑ በግድቡ አካባቢ ጸጥታን የማረጋገጥ ስራዎች በመሰራት ላይ የሚገኙትን የሰራዊት አባላት በጎበኙበት ወቅት እንደተናገሩት የታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገር ትልቅ ትኩረት የተሰጠው ህዝባችን ፍጻሜውን በከፍተኛ ትኩረት የሚከታተለውን ይህን ፕሮጀክት ሰራዊታችንን በንቃት እየጠበቀ ይገኛል ብለዋል። የጸጥታ ስራውን ይበልጥ ለማጠናከር የእዙ ኮማንድ ያልተቋረጠ ክትትል እያደረገ እንደሚገኝ የገለጹት ጀነራል መኮንኑ የግንባታ ሂደቱን በቅርበት የሚከታተለው ሰራዊቱ ውጤቱን እየተመለከተ ስለሚገኝ ለተሰጠው ተልዕኮ እንደ ተደማሪ አቅም ሆኖታል ነው ያሉት። ብርጋዴር ጀነራል ተስፋዬ የትኛውም ኃይል የታላቁ ህዳሴ ግድብ የግንባታን ማስቆም እንደማይችል ጠቁመው ሰራዊቱ በከፍተኛ እልህና ሞራል የተጣለበትን ኃላፊነት ከመወጣት ባሻገር ለሰባተኛው ጊዜ በወር ደሞዙ የቦንድ ግዢ መፈጸሙን እንደተናገሩ ከኢፌዴሪ መከላከያ ሚኒስቴር ያገኘነው መረጃ ይጠቁማል። በመቀጠል ወደ ያዝኩላችሁ መረጃ ሲሄድ ባራክ ኦባማ አሜሪካ ለወረርሽኙ የሰጠችው ምላሽ ቅጥ አምባሩ የጠፋው ነው ሲሉ ተቹ።
የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ የኮሮና ቫይረስ ወረርሽኝ ቀውስ ለመቆጣጠር በሰጡት ምላሽ ላይ ተተኪያቸውን ፕሬዝዳንት ዶናልድ ትራምፕን በከፍተኛ ሁኔታ ተችተዋል። ባራክ በግል ባደረጉት የስልክ ስብሰባ ላይ አሜሪካ ወረርሽኙን ለመቆጣጠር የምታደርገው ጥረት ቅጥ አምባሩ የጠፋው ነው ሲሉ ተችተዋል። የቀድሞ ፕሬዝዳንቱ ይህንን ያሉት የቀድሞ የስራ ባልደረቦቻቸው ለጆ ባይደን ፕሬዝዳንታዊ ምርጫ እንዲሰሩ ባበረታቱበት ወቅት እንደሆነ ሲኤንኤን ዘግቧል። ወረርሽኙ ጥሩ የሚባሉ መንግስታትንም ሊፈትን ይችላል። ነገር ግን ይሄ ወረርሽኝ ለእኔ ምንድን ነው የሚል ግለኝነት ስሜት በዳበረበት ሁኔታና የሁሉንም ፍላጎት አሽቀንጥሮ የጣለ አሰራር በመንግስታችን ላይ መታየቱ ከፍተኛ ቀውስ ነው ብለዋል። ዋይት ሀውስ በምላሹ ፕሬዝዳንት ትራምፕ ከዚህ በፊት ታይቶ በማይታወቅ መልኩ የወሰዱት እርምጃ የአሜሪካውያንን ሕይወት ታድጓል ብለዋል። ኦባማ በስልክ ውይይታቸው ወቅት የሪፐብሊካኑ ተተኪያቸው ወረርሽኙን ለመቆጣጠር የወሰዱት ምላሽ ላይ መንግስታቸው ተጠያቂ እንደሚሆን አሳስበዋል። ኦባማ አክለውም የቀድሞ የብሔራዊ ደህንነት አማካሪ ማይክል ፍሌይን የወንጀል ክስ ለማንሳት የተደረገው ውሳኔም በጥብቅ ተችተዋል። ኦባማ አክለውም በቀድሞ የብሔራዊ ደህንነት አማካሪ ማይክል ፍሌይን የወንጀል ክስ ለማንሳት የተደረገውንም ውሳኔ በጥብቅ ተችተዋል። በተያያዘም ዜና ኮሮና ቫይረስ በአሜሪካ የዛሬው ዕለት ሪፖርት ስንሄድ እስካሁን ባለው መረጃ በአሜሪካ ከ77,000 በላይ ሰዎች በቫይረሱ ምክንያት ሕይወታቸው ሲያልፍ 1.2 ሚሊዮን ሰዎች በቫይረሱ መያዛቸው ተረጋግጧል። ይህም ከዓለም ሀገራት ከፍተኛው ነው። አብዛኞቹ የሀገሪቱ ግዛቶች ባለፈው ወር የእንቅስቃሴ ገደብ የጣሉ ሲሆን አሁን ላይ ግን የተጣሉ ገደቦችን እያላሉና ሰዎች ወደ ስራ እንዲመለሱ እየፈቀዱ ነው። ይሁን እንጂ የጤና ባለስልጣናት ውሳኔው የቫይረሱን ስርጭት ሊያባብሰው ይችላል በማለት እያስጠነቀቁ ነው። የትራምፕ አስተዳደር ወረርሽኙን ለመቆጣጠር የሚከተለው ዘዴ ወጥነት የጎደለው ነው። በፈረንጆቹ የካቲት ወር ይጠፋል በሚል የወረርሽኙን አስከፊነት ያጣጣሉት ሲሆን ባለፈው ወር አጋማሽ ላይ ደግሞ ወረርሽኙ አስከፊ መሆኑን ተናግረዋል። ባሳለፍነው የፈረንጆቹ ሚያዝያ ጸረ ተዋሲያን ኬሚካል መውሰድ በበሽታው ሊከላከል ይችላል ሲሉ አስተያየት የሰጡ ሲሆን ባለሙያዎች ሀሳባቸውን ውድቅ አድርገውታል። ባለፈው ሳምንት ደግሞ መንግስታቸው ወረርሽኙን ለመቆጣጠር ያቋቋመው ግብረ ኃይል እንደሚበትኑ አስታውቀው ነበር። በኋላ ላይ ደግሞ ሀሳባቸውን ለውጠው ግብረ ኃይሉ ስራውን እንደሚቀጥል በመግለጽ ኢኮኖሚውን መክፈት ላይ ትኩረት እንደሚያደርጉ ተናግረዋል። ወደ መጨረሻ መረጃችን ስንመለስ ደግሞ በአዲስ አበባ ከተማ ለአደጋ ተጋላጭ ለሆኑ ነዋሪዎች ለ3 ወር ዳቦ የማቅረብ መርሃ ግብር ተጀመረ። 2000 ዳቦ አምራቾች ለ10,000 አባወራዎች በየዕለቱ ከክፍያ ነፃ ዳቦ የሚያቀርቡ ይሆናል። መርሃ ግብሩን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ኢንጂነር ታከለ ኡማ በጋራ አስጀምረውታል። ድጋፍ የሚደረግላቸው ቤተሰቦች የተለዩት በየአካባቢው በብሎክ በተደራጁ አስተባባሪዎች ሲሆን ነዋሪዎቹም ለ3 ወራት በየዕለቱ የዳቦ ድጋፍ የሚያገኙ ይሆናል። ፕሬዝዳንት ሳህለወርቅ ዘውዴ የኮሮና ቫይረስ ስርጭቱና ተጽዕኖ ለረጅም ጊዜ የሚቀጥል እንደመሆኑ የተደራጀ ዝግጅት ያስፈልጋል ብለዋል። የቫይረሱ ተጽዕኖ ብዙ ዜጎችን ለአደጋ የሚያጋልጥ እንደመሆኑ የአዲስ አበባ ከተማ አስተዳደር የምግብ ባንኮችን በማዘጋጀት ድጋፎችን በማሰባሰብ በኩል እየተወጣ ያለውን ኃላፊነት የሚደነቅ ነው ብለዋል። በከተማው 1200 የምግብ ባንኮች የተቋቋሙ ሲሆን በብሎክ የተለያዩ በአካባቢው ነዋሪዎች የተዋቀሩ አስተባባሪዎች ይገኛሉ። ኢንጂነር ታከለ ኡማ የብሎኮቹ መቋቋም ድጋፍ የሚያስፈልጋቸው ዜጎችን በተገቢው መልኩ ከመለየት ባሻገር ማህበራዊ ትስስርን የሚያጠናክርና መተሳሰብን የሚያጎላ ነው ብለዋል። አሁን በዳቦ የተጀመረው ድጋፍ ትስስርም በሌሎች የምግብ አቅርቦቶች የሚቀጥል ይሆናል ብለዋል ኢንጂነር ታከለ። ኢንጂነር ታከለ ለ3 ወራት ዳቦውን የሚያቀርቡት 2000 ዳቦ ፋብሪካዎች ምስጋና ማቅረባቸው ከከንቲባው ጽሕፈት ቤት ያገኘነው መረጃ ያመለክታል። ክቡራን አድማጮች፣ ለዕለቱ ያዝንላችሁ ዜና ይህ ሲሆን በየጊዜው የምንለቀውን ተአማኒነት ያላቸው መረጃዎችን ለማግኘት subscribe ማድረጋችሁን እንዳይረሱ እያልን መልካም ሁሉ።